ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ እንደምን ቆያችሁ? አሁን የሰዓቱን አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። በየዕለቱ አዳዲስ የሀገር ውስጥና የውጭ መረጃዎች እንዲደርሳችሁ like፣ share፣ subscribe እንዲሁም ደግሞ በርከት ያሉ መረጃዎች በዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሳችሁ የደወል ምልክቷን መጫናችሁን አትርሱ እያልኩኝ አርዕስተ ዜናዎችን በቅድሚያ። ሐሰተኛ የግዢ ደረሰኝ በማዘጋጀትና በማሰራጨት ወንጀል የተጠረጠሩ። ሚድሮክ ኢንቨስትመንት ግሩፕ በሀገሪቱ ባሉ የጸጥታ ችግሮች የጎላ ተግዳሮት እንዳልገጠመው ገለጸ። የተጨማሪ እሴት ታክስ ቫት ምጣኔ ከ15% ወደ 17.5% እንዲያድግ ምክረ ሀሳብ መቅረቡ ተሰማ። የእንግሊዝ አየር ማረፊያ የአውሮፕላን በረራ ለጊዜው አገደ። በዓለማችን በርካታ የቤተሰብ አባላት የነበራቸው ህንዳዊ አባወራ አረፉ። የሀያላኑ ሀገራት ፕሬዝዳንቶች ውይይት። እነዚህን እና መሰል መረጃዎችን ይዤላችኋለሁ። አብራችሁን ቆዩ። በመጀመሪያ ከሀገር ውስጥ ካገኘናቸው መረጃዎች እንጀምራለን። ሐሰተኛ የግዢ ደረሰኝ በማዘጋጀትና በማሰራጨት ወንጀል የተጠረጠሩት። ሐሰተኛ የግዢ ደረሰኝ ማዘጋጀት፣ ማሰራጨትና መገልገል ወንጀል የተፈጸመው በቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው ፌስቲቫል ህንፃ 22 ማዞሪያ አካባቢና በልደታ ክፍለ ከተማ ወረዳ 9 ክልል ልዩ ቦታው አብደላ ህንፃ ልህቀት ህንፃ እንዲሁም ጌጃ ሰፈር በሚገኘው ብሌን ፕላዛ ህንፃ ውስጥ ለንግድ ስራ በሚል ቢሮ ተከራይተው ከ2015 ዓ.ም እስከ 2017 ዓ.ም ባለው ጊዜ ውስጥ ነው። ተጠርጣሪዎቹ የተለያዩ የጎዳና ተዳዳሪዎችን እና በዝቅተኛ ገቢ የሚተዳደሩ ሰዎችን በመመልመልና በገንዘብ በመደለል ግለሰቦቹ በሐሰተኛ ስም ተጠቅመው የቀበሌ መታወቂያ፣ ዲጂታል ፋይዳ መታወቂያ፣ መንጃ ፍቃድና የቁጠባ ሂሳብና የባንክ ደብተር እንዲሁም የውክልና ሰነዶችን አዘጋጅቶ የንግድ ፍቃድ በማውጣት ከተለያዩ የሽያጭ መመዝገቢያ መሳሪያ አቅራቢያ ድርጅቶች ጋር የሽያጭ መመዝገቢያ መሳሪያ በማውጣት የእጅ በእጅ የሽያጭ ደረሰኝ በማሳተም በአዲስ አበባ ከተማ አስተዳደር የገቢዎች ቢሮ ልደታ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የሚል ሐሰተኛ ክብ ማህተም እና በዚሁ መስሪያ ቤት የሚታወቅ የመረጃ ኦፊሰር ስም የያዘ ቲተር በማዘጋጀት ሐሰተኛ ደረሰኞችን ለተለያዩ ድርጅቶችና ግለሰቦች እያዘጋጁ ሲያሰራጩ እንደነበር ፖሊስ ገልጿል። ፖሊስም በተጠርጣሪዎቹ ላይ መረጃ መሰረት ያደረገ ተከታታይነት ያለው ጥናትና የክትትል ስራ በመስራት በወንጀሉ የተሳተፉ 12 ግለሰቦችን ይዞ ምርመራ እያጣራባቸው እንደሚገኝም የአዲስ አበባ ፖሊስ ጠቅላይ መምሪያ የሙስና ገቢዎችና ሸማቾች ወንጀል ምርመራ ዳይሬክቶሬት ገልጿል። በተያዙ ተጠርጣሪዎች ላይ ምርመራ በማስፋት ሂደት ላይ ሲገለገሉባቸው የነበረ ኮምፒውተር፣ ፕሪንተሮች፣ ስካነር፣ ሃርድ ዲስክ፣ የሽያጭ መመዝገቢያ ማሽንና ህገወጥ ክብ ማህተም እንዲሁም ተዘጋጅተው ለግለሰቦች ሲሰራጩ የነበረ ሐሰተኛ የግዢ ደረሰኞች መያዙን የገለጸው ፖሊስ መንግስት ሊያጣ የነበረውን 480 ሚሊዮን 162,994 ብር የማዳን ስራ መስራቱን ከምርመራ ዳይሬክቶሬቱ የተገኘው መረጃ ያመለክታል። በተጠርጣሪዎቹ ላይ ሶስት የምርመራ መዛግብትን በማደራጀት ለሚመለከተው አቃቢ ሕግ ለማቅረብ በዝግጅት ላይ መሆኑም ተገልጿል። እንደዚህ አይነት ወንጀሎች የሀገርን ምጣኔ ሀብት በእጅጉ የሚጎዳ ሲሆን የንግዱ ማህበረሰብም ህጋዊ መንገድን በመከተል ለሚገዙትና ለሚሸጡት ዕቃ ህጋዊ ደረሰኝ አረጋግጦ የመቀበልና የመስጠት ልምድ ሊኖረው ይገባል ሲል የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። ሚድሮክ ኢንቨስትመንት ግሩፕ በሀገሪቱ ባሉ የጸጥታ ችግሮች የጎላ ተግዳሮት እንዳልገጠመው ገለጸ። ሚድሮክ ኢንቨስትመንት ግሩፕ ከሚያገኘው ገቢ 10% የሚሆነውን ለማህበረሰብ አቀፍ አገልግሎቶች እያዋለ በመሆኑ በሀገሪቱ ባሉ የጸጥታ ችግሮች የጎላ ተግዳሮት እንዳልገጠመው ገለጸ። ተቋሙ ይህን የገለጸው ሚድሮክ ለሀገር በሚል መሪ ቃል ከነሐሴ 26 ቀን 2017 ዓ.ም ጀምሮ ለ5 ቀን የሚቆይ አውደ ርዕይ በሚሊኒየም አዳራሽ ማዘጋጀቱን አስመልክቶ በሰጠው ጋዜጣዊ መግለጫ ነው። የሚድሮክ ኢንቨስትመንት ግሩፕ ኮርፖሬት የኮሚኒኬሽንና ፕሮሞሽን ዳይሬክተር አቶ ሁናቸው ታዬ በጋዜጣዊ መግለጫው ድርጅቱ በሚንቀሳቀስባቸው አካባቢዎች በማህበረሰቡ ጥበቃ ያለምንም እንከን ምርቶቹን እያመረተ እንደሚገኝ ገልጸዋል። ለዚህም ዋነኛው ምክንያት ከሚያገኘው አጠቃላይ ገቢ 10% የሚሆነውን ትርፍ ለማህበረሰብ አገልግሎት የሚውል መሆኑ ነው ብለዋል። አቶ ሁናቸው አክለውም ከነሐሴ 26 እስከ 30 ቀን 2017 ዓ.ም በሚካሄደው አውደ ርዕይ 45 ኩባንያዎች ምርትና አገልግሎታቸውን ይዘው እንደሚሳተፉ ገልጸዋል። የተጨማሪ እሴት ታክስ ቫት ምጣኔ ከ15% ወደ 17.5% እንዲያድግ ምክረ ሀሳብ መቅረቡ ተሰማ። ካፒታል ጋዜጣ የገንዘብ ሚኒስቴርና የፊስካል ጥናት ተቋም IFS በጋራ አዘጋጁት ባለው አዲስ ጥናት የኢትዮጵያ የ15% የተጨማሪ እሴት ታክስ ምጣኔ ከብዙ የምስራቅ አፍሪካና የደቡብ ሰሃራ አፍሪካ ሀገራት ምጣኔዎች ጋር ሲነጻጸር ዝቅተኛ እንደሆነ ይገልጻል። የኬንያ የተጨማሪ እሴት ታክስ ቫት ምጣኔ 16% ሲሆን የሩዋንዳና የዩጋንዳ ደግሞ 18% ነው። የደቡብ ሰሃራ አፍሪካ ሀገራት አማካኝ ምጣኔም 17.5% መሆኑን በጥናቱ ላይ ተገልጿል። ጥናቱ የተጨማሪ እሴት ታክስ ምጣኔን ወደ 17.5% ማሳደግ ብቻ ከጠቅላላ የሀገራት ውስጥ ምርት በተጨማሪ 0.4% ነጥቦችን ከተጨማሪ እሴት ታክስ ሊያስገኝ እንደሚችል ጠቁሟል። ይህንንም ተግባራዊ ለማድረግ ከዚህ በፊት ታክስ ያልተሰበሰበባቸው የነበሩ እንደ ነዳጅ ያሉ ምርቶች ላይ ተጨማሪ እሴት ታክስ መሰብሰብ መጀመሩ ትልቅ አዎንታዊ እርምጃ ተደርጎ ተወስዷል ተብሏል። የኢትዮጵያ ታክስ ለጂዲፒ ምጣኔ የማነጻጸሪያ ግምትና የአፈጻጸም ትንተና በሚል ርዕስ የተዘጋጀው ጥናት የኢትዮጵያ ታክስ ለጂዲፒ ምጣኔ በ2022 እስከ 2023 በጀት ዓመት ወደ 7.5% ዝቅ ማለቱን ያሳያል። ይህ ቁጥር በ2014 እስከ 2015 ከነበረው ከፍተኛው 12.4% ጋር ሲነጻጸር 4.9% በነጥብ ቅናሽ አሳይቷል። ለዚህ ከፍተኛ የገቢ ቅናሽ ዋና ዋና ምክንያቶችም ውስጥ መዋቅራዊ ለውጦች፣ የፖሊሲ ልዩነቶችና ዝቅተኛ የታክስ ተገዢነት መሆናቸውን በዝርዝር አስቀምጧል። አሁን ከባህር ማዶ የያዝኳቸውን መረጃዎች አሰማለሁ። የእንግሊዝ አየር ማረፊያ የአውሮፕላን በረራ ለጊዜው አገደ። በእንግሊዝ አየር ማረፊያ ውስጥ ሁለት የንግድ አውሮፕላኖች ክንፍ ለክንፍ በመነካካታቸው በአውሮፕላን ማረፊያ የሚደረግ የአየር ትራፊክ እንቅስቃሴ ለጊዜው ተቋርጦ እንደነበር ተገለጸ። ሁለቱም አውሮፕላኖች ተሳፋሪዎችን ጭነው ወደ በረራ ለመነሳት እየተዘጋጁ በነበሩበት ወቅት በአውሮፕላን ማረፊያ ውስጥ ሲንቀሳቀሱ ነበር ክንፋቸው የተነካካው። ከዚህም ክስተት በኋላ ምንም አይነት የጉዳት ሪፖርት እንዳልቀረበ የአውሮፕላን ማረፊያ አስተዳደር አስታውቋል። የአውሮፕላን ማረፊያ የጥበቃና ደህንነት ባለሙያዎች አደጋውን ወዲያውኑ ወደ ቦታው በመድረስ ሁኔታውን መቆጣጠር ችለዋል ነው የተባለው። አውሮፕላኖቹ በተጨማሪ ምርመራ እንዲደረግባቸው ወደ ማረፊያ ቦታቸው ተመልሰዋል። ለተወሰኑ ሰዓታት ተቋርጦ የነበረው የአየር ትራፊክ እንቅስቃሴ አሁን ወደ ቀድሞ ሁኔታው መመለሱን የአየር ማረፊያ አስተዳደር ገልጿል። የበረራ መዘግየቶችና መሰረዞች ሊያጋጥሙ እንደሚችሉ በመግለጽ ተጓዦች የበረራ ሁኔታቸውን አስቀድመው እንዲያጣሩ የአየር መንገዱ ባለስልጣናት አሳስበዋል። በዓለማችን በርካታ የቤተሰብ አባላት የነበራቸው ህንዳዊ አባወራ አረፉ። ሰውየው 39 ሚስቶች፣ 94 ልጆች እና የ33 የልጅ ልጅ የነበራቸው ተብሏል። በዓለማችን እጅግ ትልቁ ቤተሰብ ባለቤት የነበሩት ህንዳዊ አባወራ ዚዮና ቻና ከዚህ ዓለም በሞት መለየታቸው ተዘግቧል። ዚዮና 39 ሚስቶች፣ 94 ልጆች እና 33 የልጅ ልጆች የነበራቸው ሲሆን ሁሉም በአንድ ጣራ ስር ይኖሩ ነበር ተብሏል። የ67 ዓመቱ ዚዮና ቻና በህንድ ውስጥ በምትገኘው ሚዞራም ክፍለ ሀገር በምትገኝ የባክታውንግ መንደር ውስጥ ይኖሩ ነበር ተብሏል። ቤተሰቡ አንድ ላይ የሚኖርበት ባለ አራት ፎቅ መኖሪያ ቤት ሲሆን ከ100 በላይ ክፍሎች ያሉት ግዙፉ ህንፃ ነው ተብሏል። ይህ ቤተሰብ በብዛቱ ምክንያት የዓለም ክብረ ወሰን ማስመዝገቡ ይታወቃል። ዚዮና ቤተሰባቸውን በስነ ስርዓትና በተደራጀ መልኩ ያስተዳድሩ እንደነበር የሚገልጹ መረጃዎች አሉ። ሚስቶቻቸው ተራ በተራ ለቤተሰቡ ምግብ በማዘጋጀትና የዕለት ተዕለት ስራዎችን በማከፋፈል ያከናውኑ ነበር ተብሏል። የዚዮና ህልፈት የዓለማችን ትልቁ ቤተሰብ አባወራ እንደመሆናቸው ትልቅ ዜና ሆኗል። ይህ ደግሞ በህንድም ሆነ በዓለማችን የተለያዩ ሚዲያዎች ትኩረት አግኝቷል። ቤተሰቦቻቸውና የጎረቤቶቻቸው ሀዘን የበዛ መሆኑን የአካባቢው የዜና ምንጮች ዘግበዋል።
ስምምነት እስኪፈጠር ድረስ ስምምነት የለም። የትራምፕና ፑቲን ንግግር ሩሲያ በዩክሬን ላይ የከፈተችውን ጦርነት ለማስቆም ውጤት አላስገኘም። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአንኮራጌ አላስካ አየር ማረፊያ ተገናኝተው እጅ ለእጅ ተጨባብጠዋል። በዩክሬንና በሩሲያ እጅግ አውዳሚ ጦርነት ለማስቆም የአሜሪካው ፕሬዝዳንት ተስፋ ሳይቆርጡ ባደረጉት ጥረት ትናንት የአሜሪካ እና የሩሲያ ፕሬዝዳንቶች ችግሩን ለመፍታትና ጦርነቱን ለማስቆም ውይይት አድርገዋል። ፕሬዝዳንት ትራምፕ ከፑቲን ጋር ሙሉ ለሙሉ ስምምነት ላይ ባይደርሱም በተወሰኑ ጉዳዮች ላይ እንደተስማሙና ውይይቱ አበረታች እንደነበር ጠቅሰዋል። ፑቲን ዶናልድ ትራምፕ በሩሲያና በዩክሬን መካከል ያለውን ጦርነት ለማስቆም ከፍተኛ ፍላጎት እንዳላቸው ጠቅሰው አድናቆት ሰጥተዋል። ነገር ግን ጦርነቱ ለማስቆም ራሽያ ዘላቂና አስተማማኝ ዋስትና ትፈልጋለች ብለዋል። ከአምስት የአሜሪካ ፕሬዝዳንቶች ጋር ለ48 ጊዜያት ፊት ለፊት የተወያዩት ፕሬዝዳንት ፑቲን ናቸው። እንደ አውሮፓውያን አቆጣጠር March 26 ቀን 2000 ሩሲያን በጠቅላይ ሚኒስትርነት ሲያገለግሉ የነበሩት ቭላዲሚር ፑቲን የቦሪስ የልሲን ስልጣን መልቀቅ ተከትሎ አዲሱ የሩሲያ ፕሬዝዳንት ሆነው ተመረጡ። እንደ አውሮፓውያን አቆጣጠር ከ2000 ጀምሮ ባሉት ዓመታት ሩሲያን በፕሬዝዳንትነት የመሩትና እየመሩ የሚገኙት ቭላዲሚር ፑቲን እስካሁን ከአምስት የአሜሪካ ፕሬዝዳንቶች ጋር 48 ውይይቶችን አድርገዋል። በጉጉት ሲጠበቅ የነበረው በአሜሪካው ፕሬዝዳንት ዶናልድ ትራምፕ እና በሩሲያው ፕሬዝዳንት ቭላዲሚር ፑቲን መካከል የተደረገው የመሪዎች ስብሰባ ሩሲያ በዩክሬን ላይ የከፈተችውን ጦርነት በዘለቄታም ሆነ ለአፍታ ለማቆም የሚያስችል ስምምነት ላይ አለመድረሱን ዘገበ። ሆኖም እንደ ሮይተርስ ዘገባ ሁለቱም መሪዎች ወደ የሀገራቸው ከመመለሳቸው በፊት ንግግሩ ፍሬያማ እንደነበር ገልጸዋል። አርብ ዕለት በአላስካ ውስጥ በተደረገው የ3 ሰዓታት ስብሰባ ማብቂያ ላይ ለጋዜጠኞች በሰጡት አጭር መግለጫ ሁለቱ መሪዎች በግልጽ ባብራሩት ጉዳዮች ላይ መሻሻል ማሳየታቸውን ተናግረዋል። ይሁንና ምንም አይነት ዝርዝር መረጃ ከመስጠት ተቆጥበዋል። ለጋዜጠኞች ጥያቄ ምላሽ አልሰጡም። በተለምዶ ብዙ ንግግር የሚያደርጉት ትራምፕ በጋዜጠኞች የተሰነዘሩለትን ጥያቄዎች ሳይመልሱ እንዳለፉም ዘገባው ጨምሮ ገልጿል። ሆኖም ግን ትራምፕ ሰላምን ፍለጋ በሚል ጽሑፍ ፊት ለፊት ቆመው አንዳንድ መሻሻሎች አሳይተናል ብለዋል። አክለውም ስምምነት እስከሚፈጠር ድረስ ስምምነት የለም ሲሉ ተናግረዋል። ውይይቱ በአውሮፓ በ80 ዓመታት ውስጥ ከፍተኛ የሞት አደጋን ያስከተለውን የዩክሬን ጦርነት ማስቆም ትራምፕ ከስብሰባው በፊት ካስቀመጧቸው ግቦች አንዱ ቢሆንም ወዲያውኑ ውጤት ያስገኘ አይመስልም። ይሁን እንጂ ፕሬዝዳንት ቭላዲሚር ፑቲን ሩሲያ እንደ አውሮፓውያን አቆጣጠር ከ2022 ጀምሮ በዩክሬን ላይ ሙሉ ወረራ ከፈጸመች በኋላ በምዕራባውያን መሪዎች ተገልለው የቆዩ መሆናቸው ከአሜሪካ ፕሬዝዳንት ጋር ፊት ለፊት መገናኘታቸውን ብቻ እንደ ድል ተቆጥሯል። የዛሬው መረጃችን ይህን ይመስል ነበር። በቀጣይ እስክንገናኝ ደህና ቆዩ።